የባህል እሴቶቻችን ለዘላቂ ልማታችን በሚል መሪ ቃል 13ኛው የአዲስ አበባ ከተማ አቀፍ የባህል ፌስቲቫል እየተካሄደ ይገኛል። በዚህ የባህል ፌስቲቫልም የብሔር ብሔረሰቦችና ሕዝቦች የዕደ ጥበብና ኪነ ጥበብ ውጤቶች፣ አልባሳቶች፣ የአኗኗር ሁኔታዎችንና የስራ ባህልን የሚያሳዩ ትርኢቶች ቀርበዋል። የሕዝቦች ባህል ለሁለንተናዊ እድገት ትልቅ ድርሻ ያበረክታል ያሉት የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊዋ ዶክተር ሂሩት ካሳው ከዚህ ዘርፍ አስፈላጊውን ጥቅም ለማግኘት ደግሞ ይበልጥ የተሻለ አሰራርን መከተል ተገቢ ነው ብለዋል።
ቁሳዊና መንፈሳዊ ሀብቶቻችን ከመለየት፣ እንዲታወቁ ከማድረግ፣ ትውፊታዊና ማህበራዊ ፋይዳቸውን ሳይለቁ ዘመናዊ አሰራርን ተከትለው ከነሱም ተዋደው ተዋህደው አገራችን የምትፈልገውን ለውጥ እንድታመጣ ከማድረግ አንጻር ገና ብዙ ብዙ የቤት ስራዎች ይጠብቁናል።
ባህል ከትውልድ ወደ ትውልድ የሚሸጋገርና በተገቢው ካልተጠበቀ የሚከስም ወይንም ደግሞ በሌሎች መጤ ባህላት ይወረሳል ያሉት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ የሰው ሀብት ልማትና ሲቪል ሰርቪስ ቢሮ ኃላፊዋ ወይዘሮ ሂክማ ሀይረዲን ይህን የባህል ፌስቲቫል በማሳደግ የገቢ ምንጭ እንዲሆን በትኩረት ይሰራል ብለዋል።
ባህል የአንድ ማህበረሰብ ሕዝብ ሁለንተናዊ መገለጫ በመሆኑ እንዲህ አይነት የህዝቦች አብሮነት በሚያስተሳስር መልኩ እጅግ በደመቀና አንዱ ለሌላው ጌጥ ሆኖ ሲከበር ዳግም የኢትዮጵያ አብሮነትና አንድነት ተጋምዶ እጅግ እየጠነከረ እንደሚሄድ የሚያደርግ ማድረጉ አይቀርም። ይህ ፌስቲቫል ሲከበር በከተማና በሀገር አቀፍ ደረጃ ካለው ፋይዳ ባሻገር በዓለም አቀፍ ደረጃ ከተማዋን የቱሪዝም መዳረሻ በማድረግ የቱሪዝም ኢንዱስትሪ ለማሳደግ ጠቀሜታው የጎላ ነው።
የባህል ቅርሶችን ለቀጣዩ ትውልድ ለማስተላለፍ የአሁኑ ትውልድና ባለድርሻ አካላት በትኩረት ሊሰሩ ይገባል ያሉት የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ በበኩላቸው በዚህ መልኩ ባህልን ማስተዋወቅ ማህበራዊ ትስስርን ለመፍጠር እንደሚያግዝ ገልጸዋል።
ባህልን ማስተዋወቅ አንዱ የሌላውን አክብሮ ወዶና የኔም ነው ብሎ እንዲይዘው ከማድረጉ ባሻገር ለማህበራዊ ትስስር፣ ለኢኮኖሚ ግንባታና ፍቅርና ወንድማማችነት ትልቅ አስተዋጽኦ አለው። በመሆኑም አሁን ካለው ትውልድ የሚጠበቀው እነዚህን በገንዘብ የማይተመኑ የሕዝቡን ሀብቶች በሚገባ አውቆና ተንከባክቦ ለቀጣይ ትውልድ እንዲሸጋገሩ ማድረግ ነው።
የባህል ፌስቲቫል ዝግጅቱ የሕዝቦችን አንድነት ለማጠናከር እንደሚያግዝ ነው የፌስቲቫሉ ተሳታፊዎች የተናገሩት።
እንደዚህ የምናየው ትርኢቶች አሉ። ከዛ ውጭ ደግሞ የባህል ጨዋታዎች አሉ፣ ግብአቶችም አሉ፣ የባህል ግብአቶች ማለት ነው። ይሄን ስታይ ከራስህ ወጥተህ ሌሎችን የምትመለከትበት ሁኔታ ስለሆነ በእውነቱ እኔ ዛሬ ላይ አዲስ አበባ ላይ የሆንኩት ያህል ሳይሆን ኢትዮጵያን የዞርኩት ያህል ነው የተሰማኝ።
ብዙ የምንለዋወጣቸው ነገሮች አሉ። በጣም ደስ ይላልና ባህላችንንም በፍቅር በሰላም የምናሳድግበት ነው ብዬ አስባለሁ።
የጋራ አንድነታችንን እያጎለበትንና አንድነታችንን እየገነባን ያለንበት ሁኔታ ነው ያለውና በጣም ድንቅና ደስ የሚል በከተማ ደረጃ የሚካሄደው ደስ የሚል ፌስቲቫል ነው።
በተመሳሳይ በቀጣይ ሳምንት ሀገር አቀፍ የባህል ፌስቲቫል በባህልና ስፖርት ሚኒስቴር አዘጋጅነት በአዲስ አበባ ይካሄዳል ተብሏል።